ሰላም አለይኩም ወራህመቱላሂ ወበረካቱ። እስቲ ይህንን ቪዲዮ ስሙት።
ማሻአላ በሏቸው እስኪ ስታዩቸው የዛሬው
በእርግጥ ከዚህ ትውልድ አቅሳን ነፃ እንዲያወጣ ትፈልጋላችሁ?
የመሬት መንቀጥቀጥ ከሚያመጡ ችግሮች መካከል አንደኛው እንደዚህ አይነት ዘፈኖች ናቸው። በተለይ ደግሞ በአላህ ስም የአላህን ስም መሸቀያ መነገጃ ከሚያደርግ ሰው የበለጠ ወንጀለኛ ሰው የለም። ሌላ አላህ ይህንን የመሬት መንቀጥቀጥ አሳየን፣ ብዙ ችግሮችን አመጣብን፣ የኑሮ መወደድን ምናምን ነገር፣ የሴቶች የህፃናቶች መደፈርን ብዙ ነገር አምጥቶብናል እና ከዚህ በኋላ ምንድን ነው የምንጠብቀው? ወለኑዚቀነሁም ሚነል አዛቢል አድና ዱነል አዛቢል አክበሪ ለአለሁም የርጂዑን አለ። ትልቁ ቅጣት ከመምጣቱ በፊት በትንሹ ቅጣት እናቀምሳቸዋለን። ምናልባት ይህንን ትንሹን ቅጣት ቀምሰው ወደኛ መመለስ ከቻሉ በማለት አላህ ይናገራል። መመለስ አልቻልንም። መቼ ነው የምንመለሰው? ፈሀል የንተዚሩነ ኢለ ሰዓተ አን ተእቲየሁም ፈቀድ ጃአት አሽራጡሃ። ትልቁን ቅያማ ነው የሚጠብቁት። በእርግጥ ትናንሽ ቅያማዎች እኮ ወደ እነሱ ጋር መጥተዋል ልከናል አለ አላህ። መቼ ነው የምንመለሰው? መቼ ነው አቅል የሚኖረን? መቼ ለምንድን ነው በማንነታችን የምናፍረው? ኢስላም ሙሉእ ነው ሁሉ ነገሩን ካልዘፈንን ለምንድን ነው ደስ የማይልን? ካልዘፈንን ለምንድን ነው ደስታ ማጣጣም ያልቻልነው? ለማንኛውም ይህን ቀጣይ ቪዲዮንም ደግሞ ተጋበዙልኝና የራሳችሁን አስተያየት አስቀምጡበት። አላህ ለሁላችንም ሂዳያ አላህ ይስጠን። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ዛሬ ቅድም እንዳሳለፍነው ደስታችንም ዘፈን ሆኗል። ሀዘናችንም በዘፈን ነው የሚገለጸው፣ በጩኸት ነው የሚገለጸው። ዛሬ የሙስሊም ሰርጎች ብዬ ቅድም ያነሳሁት የሙስሊም ሰርጎች ዛሬ ከ101 አላህ ያዘነለት ሰርግ ካልሆነ በስተቀር ለምንድን ነው ዛሬ ፍቼ የበረከተው ታዲያ? ለምንድን ነው ዛሬ ባልና ሚስት ምንድን ነው መተሳሰብ ያቃታቸው፣ አብረው መቆየት ያቃታቸው? አንድ ዓመት መቆየት እኮ ብርቅ ሆኗል እኮ ዛሬ አንድ ዓመት በትዳር ላይ መቆየት። ለምን አባቶቻችን 50 ዓመት 60 ዓመት በትዳር ላይ ቆይተዋል። እኛ መቆየት ለምንድን ነው ያቃተን? እንዴት እንቆያለን? አላህ የረገመው ትዳር፣ አላህ የተቆጣበት ትዳር፣ ነቢያችን ዓለይሂ ሰላቱ ሰላም የረገሙት የተቆጡበት ትዳር። ደስታህን አላህን በምታመሰግንበት ቀን ላይ ልጄን አልሐምዱሊላህ ፍሬዋን ላይ ነው ለዚህ ትልቅ ደረጃ በቃሁኝ ወግ ማዕረጓን ላይ ነው ብለህ አላህን ለዚህ ላበቃ አላህ ስጁድ ልትወርድለት ሲገባ፣ ሙስሊም እኮ ሲደሰት እኮ በስጁድ ነው የሚደሰተው። ከአይማዎች መካከል አንድ ከአራቱ መካከል አንደኛው ምን ይላሉ? አንድ ሙእሚን የሆነ ሰው አላህ የሆነ ደስታን ሲያሳየው የሆነ ኒዕማ ላይ ሲያውለው ላቡድ ይላሉ ዋጅቡን ዐለይሂ አን የስጁደ ሊላህ፣ በሱ ላይ ዋጅብ ነው ለአላህ ስጁደ ሹክር መውረድ ዋጅብ ነው ይላሉ። ነቢዩ መካ ሲገቡ እኮ ከ10 ዓመት ቆይታ በኋላ ከተባረሩባት ሀገር መካ ሲገቡ ምንድን ነው ያላቸው አላህ? ፈሰቢሕ ቢሐምዲ ረቢከ ወስተግፊሩሁ። ጨፍር አላቸው እንዴ አላህ? ደንስ አላቸው እንዴ? በቁጥጥሬ ስር ነው መካ አሁን ተቆጣጥሬዋለሁ እና ጀብድ ይሰማሃል አላቸውም እኮ። አላህን አመስግነው እስቲ በኒዕማ ሰዓት ላይ የሆነ ነገር ደስ አለኝ ብሎ አሁን ያለሁበት ፍሬን ያየሁበት ደስታዬን ያገኘሁበት ወቅት ነው ብሎ ዘፈን የሚዘፍን ሰው አላህ ኒዕማ ለዚህ ትልቅ ምንድን ነው ደረጃ አድርሶት አንተ ልጅህን ድረህ እህትህን ድረህ ቤተሰብህን ድረህ የደስታህ ቀን ነው አይደል እንዴ? አላህን አልሐምዱሊላህ ብለህ የምታመሰግንበት ቀን ነው አይደል እንዴ? በዛ ቀን ላይ አላህ እኮ ይታመጻል እኮ። የሙስሊም ሰርጎችን እንመልከት። አላህ ይታመጽባቸው? አልሐምዱሊላህ ነው የምንለው እዛ ሰርግ ላይ ወይስ አላህ ነው የሚታመጸው?